የመን ማለት የኢትዮጵያ ቀኝ ማለት ነው። የአክሱም ቀኝ ማለት ነው።
ክርስቶስን በድሏቸው ነው ወይ የሰቀሉት?
ቀላል ነገር ነው ማቃጠል እኮ። ሕፃን ልጅም ያቃጥለዋል። ሳትሰጠው ክብሪት ጭሮ ያቃጥለዋል። ጀግነትም ጥበብም እውቀትም አይደለም።
400 ሊቃውንት እዛ ቦታ ላይ እንደተሰየፉ ነው የሚናገረው።
በጣም ብዙ በታሪክ ሊነሱ የማይችሉ ጥፋቶች በዮዲት ተፈጽመዋል።
ኢትዮጵያ ውስጥ የተቃጠሉት ቅርሶች በመቃጠላቸው ሁሉም ነው የተጎዳ፣ የተጠቀመ የለም።
ክርስቲያኖች ብቻ በሚኖሩበት ቦታ ሀብታቸው፣ ንብረታቸው፣ ሕይወታቸው ጠፍቷል።
ምዕመናን ወደ ቅድስት ቤተ ክርስቲያን ሲሄዱ መንገዳቸው አልጋ ባልጋ እንደሚሆን ሁሉ ቤተ ክርስቲያን ዛሬ ላይ ለመድረስ መንገዷ አልጋ ባልጋ አልነበረም። ይልቁንም ብዙ ፈተናዎችን አልፋለች። በአገልጋይ ካህናቷ አንገት ላይ ሰይፍ ሲያልፍ አይታለች። ምዕመናን ሃይማኖታችሁን ካዱ ተብለው እምቢ ሲሉ ከነነፍሳቸው በጥልቅ ገደል ሲጣሉ በአንገታቸውም ሰይፍ ሲሳልባቸው ተመልክታለች። እሷም በእሳት ተለብልባለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ የክርስትና ታሪክ አካል ነች። የክርስትና ታሪክ ደግሞ ገና ከመመስረቱ እውነት ስለሆነ እውነትን መጠበቅ ብዙ ዋጋ ያስከፍላል። በዚህ በጣም ብዙ እውነት ያልሆኑ እውነት የሚመስሉ እና ደግሞ ፍጹም ደግሞ ውሸት የሆኑ ነገሮች በሚበዙበት ዓለም ውስጥ ወይም እንዲበዙ በሚፈለግበት የውድቀት ዓለም ውስጥ እውነት መጠበቅ ብዙ ነገር ያስከፍላልና ክርስትና ከመመስረቷ ገና ከመጀመሪያው በክርስቶስ ደም ተመስርታ በሐዋርያት ሰማዕትነት ነው ጸንታ አይኖረች።
መቼም ለመልካም ነገር ተቃራኒው ብዙ ነው የኔ ልጅ። ቤተ ክርስቲያን በክርስቶስ ደም የተመሰረተች፣ በክርስቶስ ደም የተመሰረተች ቤተ ክርስቲያን ናት።
ስለዚህ ይሄ ጥንተ ታሪኳ ውስጥ አንዱ አካሏ ነው። ለክርስቲያኖች ተጋድሎ ነው። ለሚያሳድዱን መከራ ማብዛት ነው በእኛ ላይ። በድል ለሚወጡት ደግሞ እና ዋጋ ለሚከፍሉት ሰማዕትነት ነው። እና ያው መቼም ሰማዕትነት ያለ መከራ አይገኝም። የመከራው ውጤት ነው ሰማዕትነቱ። ስለዚህ በማንኛውም ስም ብንጠራው ዋና ክስተቱን ወይም ድርጊቱን አይለውጠውም። አዎ ልክ ነው፣ መከራ ነው። ብዙ መከራ አሳልፈዋል። ሰማዕትነት ነው፣ ክብራቸው ነው። በዚያ ውስጥ ያለፉት አባቶች ቤተክርስቲያን የእውነት ምስክሮች ብላ እውነትን ለመመስከር መከራን የተቀበሉ ልጆቿ ስያሜ ነው።
በትምህርቷ ያመነውን ታጠምቃለች፣ የእግዚአብሔር ልጅነት ትሰጣለች፣ በስጋ ወደሙ ታሳድጋለች። ያላመነውም በሰብአዊ ተፈጥሮው ክብር ያለው ሰው መሆኑን ታምናለች። እንደ ሰው ትቀርበዋለች፣ እንደ ሰው ታስተናግደዋለች እንጂ አንተ አማኝ ነህ ቅረብ፣ አንተ አረመኔ ነህ ወግድ አትልም። ባህሪዋ አይደለም።
ሐዋርያትን ሳትሰቅል ሳታሳድ ማይኒ ሀሎ መኑ ይከላኒ ተጠምቆ ብሎ ኢትዮጵያዊው ጃንደረባ ቅዱስ ፊልጶስን ከጎኑ አስቀምጦ ያው ክርስትናን የተቀበልን በመንፈስ ቅዱስ ላኪነት፣ ከዚያም ደግሞ ነገስታቷ የመጀመሪያዎቹ የክርስትናን እውነተኛ ምልክት ቅዱስ መስቀልን በራሳቸውም በግንባራቸው በሳንቲማቸውም በመንግስት ምልክታቸውም ቀርጸው ያስቀመጡ ነገስታት ያሉባት መሆኗ ይሄ ትልቅ እድል ነው። የእግዚአብሔር መመረጥ ነው ይሄ።
ግን ደግሞ ይሄ ሆኗልና ያው መከራው ደግሞ የለም ማለትን አይደለም።
ክርስቶስ የሰው ልጆችን ሁሉ ኑ እያለ ይጠራል። ግን የሰው ልጆች ሰቀሉት፣ ገረፉት፣ አንገላቱት፣ ገደሉት። ለምን? ክርስቶስ ለተራቡት ህብስት አበርክቶ የሚያበላ፣ ክርስቶስ ለተቸገሩት ድውያንን የሚፈውስ፣ ሕሙማንን የሚፈውስ፣ ዕውራንን የሚያበራ፣ አንካሳንን የሚያረታ ሰማያዊ አምላክ ነው። ነገር ግን ሰዎች በባህሪያቸው ክፉ ስለሆኑ ክርስቶስን በድሏቸው ነው ወይ የሰቀሉት? በድሏቸው ነው ወይ የገረፉት? እንዲያውም ያዳናቸው ፈወሰነ እያሉ አይደለም በመስቀሉ ስር የመሰከሩ? በሰንበቷ ዕውር አበራ ተብሎ አይደል ተወነጀለ? ስለዚህ ቤተ ክርስቲያንም ክርስቶሳዊት ናት። የክርስቶስን ባህሪ ባህሪ አድርጋ ለሰው ልጆች ደህንነት ምስክር ናት። ግን ሰዎች በምቀኝነት በተንኮል እንኳንስ ቤተ ክርስቲያንን ክርስቶስ ፈጣሪን የሚዋጉ ናቸው የሰው ልጆች።
የዛሬዋ የመን በቀደመው ዘመኗ የኢትዮጵያ አካል ነበረች። ሕዝቦቿም በሐዋርያው ጳውሎስ ወንጌልን የተሰበኩ ክርስቲያኖች ነበሩ። በአጤ ካሌብ ዘመነ መንግሥት የአይሁድ ንጉሥ የሆነው ፊንሐስ ክርስቲያኖችን ለማጥፋት ሰይፍን ስሎ ተነሳ። በናግራን የሚገኙ ክርስቲያኖችንም ክርስቶስን ካዱ አለ። ሊክዱ ያልወደዱትን ሁሉ ከሰራዊቱ ጋር በመሆን አንገታቸውን እየቆረጠ ጣለ። እኩሌታዎቹንም ከሚነደው እሳት ውስጥ ማገዳቸው።
እስከ 600 ዓመተ ምህረት ድረስ የመን በኢትዮጵያ ግዛት ስር ነበረች። እስከ አጼ ካሌብ ዘመነ መንግስት ድረስ ማለት ነው። እንደ ቃሉ አጠራር ቃሉን ስንወስደው የግዕዝ ቃል ሆኖ እናገኘዋለን። የመን ማለት የማን ቀኝ ማለት ነው። የመን ማለት የኢትዮጵያ ቀኝ ማለት ነው። የአክሱም ቀኝ ማለት ነው።
ኢትዮጵያውያን ክርስቲያኖች በአይሁድ ጽንፈኛ ነገስታት ወይም የጦር መሪዎች ከፍተኛ ጭፍጨፋ ተደርጎባቸው ሰማዕታተ ናግራን ይባላሉ። እነሱ ምናልባት በኢትዮጵያ ክርስቲያን በቤተ ክርስቲያን ታሪክ ውስጥ መጀመሪያ የተመዘገበ የሰማዕትነት ታሪክ በናግራን የተፈጸመ ነው ብለው የጻፉ የቤተ ክርስቲያን ታሪክ ምሁራን አሉ።
አቶ አስረስ የኔሰው የሚባሉ ታላቅ የቤተክርስቲያናችን ሊቅ ትቤ አክሱም መኑ አንተ በሚለው መጽሐፋቸው ላይ ከትበውት እናገኛለን። አሁን ደርሱ ላይ የምትባል አንዲት ተመራማሪም በእንግሊዝኛ ያሳተመችው መጽሐፍ ላይ እሱም የኢትዮጵያ አካል እንደነበረች እንረዳለን ማለት ነው።
በግዛትም የሀገሪቱ ግዛት ስለነበረች ናግራን፣ በዜግነትም እዚያ የነበሩት ነዋሪዎች በተለይ የሄሚየር ነዋሪዎች ኢትዮጵያውያን መሆናቸው፣ በሃይማኖትም ኦርቶዶክሳውያን ክርስቲያኖች መሆናቸው የመጀመሪያው የኢትዮጵያ ቤተክርስቲያን ታሪክ ሆኖ ተመዝግቧል በሰማዕትነት ታሪክ።
አጼ ካሌብ ነው ዘምቶ ያንን አሸን ድል አድርጎ ለህዝቦቹ አዲስ ንጉስ አዲስ ሹም ሹሞ ከዛ ቀንበር ነፃ ያወጣቸው ማለት ነው።
ከዚያ ቀጥሎም ያው እንግዲህ ከአረቦች መስፋፋት ጋር በተያያዘ በተለያዩ ቦታዎች የተፈጠሩ ቢኖሩ ያልተመዘገቡ ነገሮች ቢኖሩም በኋላ ኋላ ከአረቦች መስፋፋት ጋር የአክሱም ውድቀት ይፈጠራል። የአክሱም ውድቀትን ተከትሎ ደግሞ የውስጥ ለውስጥ ክፍፍልና ግጭቶች ተፈጥረዋል። በዚያ ውስጥ የዮዲት መነሳት ተፈጥሯል።
አሁን የኛ ነው ከምንለው ሉዓላዊ ድንበራችን ውስጥ በተለይም ከሰሜኑ ክፍል የተነሳውን ጥፋት ደግሰው ከተነሱት አጽራረ ቤተ ክርስቲያን መካከል የመጀመሪያውን ሰይፍ የመዘዘችው ዮዲት ነች።
እድሜያቸው ለአካለ መጠን ሳይደርስ ስልጣነ መንግስቱን ዙፋኑን ከአባቶቻቸው የወረሱ ነገስታት ብዙ ናቸው። እንግዲህ በዮዲት ዘመን የነበረው አንበሳው ድም ነው። አንበሳው ድም በእርግጥ በእድሜው ትንሽ ነበር፣ ግን የእሱ ትንሽ መሆን አይደለም እሷን እንትን ያላት። አክሱም ተዳከመ። ያዳከመው ምንድን ነው? ለኢትዮጵያ ውድቀት ቁጥር አንድ መቅሰፍት የሆነው በ702 ዓመተ ምህረት የሙስሊም አረቦች የአዱሊስ ወደብን ደመሰሱት። ኢትዮጵያ ከመላው ዓለም ጋር ግንኙነቷ ተቋረጠ። ያ ሁሉ የጦር መርከብ፣ ያ ሁሉ የንግድ መርከብ፣ ያ ሁሉ የወርቅ ሳንቲም፣ የብር ሳንቲም፣ የነሐስ ሳንቲም ስልጣኔ ዶግ አመድ ሆኖ ባዶ ሆኖ ቀረ። ያኔ አክሱም የነበራት ሀያልነት አጣች። ስለዚህ አክሱም ስለተዳከመ ነው፣ በውጫዊና በውስጣዊ ተጽዕኖ ስለተዳከመ ነው። የሁዲት ብቻ አልነበረም ያመጸችው። የሁድ የአይሁዶችን ኃይል ይዛ ነው የተነሳቸው። ይሄ ቤጃ የሚባሉ አገዎች ነበሩ። ዛሬ ሱዳንና የዛሬው ኤርትራ፣ ቆላማ ኤርትራ አካባቢ የነበሩ እነሱ ሁሉ አምፀዋል። እነሱ ከዮዲት በፊት ተንደርድረው እነሱ አክሱምን አጥቅተዋል። ስለዚህ አክሱም በውጭ ኃይሎችና በውስጣዊ አመጾች የተዳከመ ስለነበረ ያ ስለተመቻት ነው እንጂ ንጉሱ ሕፃን ስለሆነ ትልቅ ስለሆነ አይደለም።
የዮዲት ጉዲት ቢያንስ ቢያንስ ከ30 ዓመት በላይ የሆነ የጥፋት ዘመን በጣም ብዙ በታሪክ ሊነሱ የማይችሉ ጥፋቶች በዮዲት ተፈጽመዋል።
አክሱም ላይ የነበሩትን አብያተ ክርስቲያናት አቃጥላለች። ቅዱሳት መጻሕፍቱን አቃጥላለች። አክሱም ላይ የነበሩ እንደዚሁ የነገስታቱ የታሪካችን አሻራ የነበሩትን የማንነታችን መገለጫዎች የነበሩት ሁሉ ሐውልቶች አውድማለች።
እንደው አብርሃ አጽብሃን ብንይዝ ቢያንስ የ400 የ500 ዓመት ታሪክ የጠፋበት፣ በጣም የኢትዮጵያ ክርስትና መሰረቱ የተጣለበት፣ በስነ ጽሁፍ እጅግ በጣም ያበበበት፣ ምክንያቱም ሁሉም መጻሕፍት የክርስትና መጻሕፍት ሁሉም የተተረጎሙበት፣ ቅዱሳት መጻሕፍት የምንላቸው የመጽሐፍ ቅዱስ ክፍሎች በሙሉ የተተረጎሙበት፣ የሊቃውንት የጉባኤ ኒቂያ፣ ጉባኤ ቆስጠንጢንያ፣ ጉባኤ ኤፌሶን፣ ጉባኤ ኬልቄዶን ተቃውሞ የተደረገበት እና የታላላቆቹ አባቶች እና የቅዱስ አትናቴዎስ፣ የቅዱስ ቄርሎስ፣ የቅዱስ ዲዮስቆሮስ፣ የአቡነ እንጦንስ፣ የአቡነ መቃርስ ስራዎች ሳይቀሩ፣ የቅዱስ ኤፍሬም ከሶሪያ አባቶች፣ የሶሪያ አባቶች የዮሐንስ አፈወርቅ፣ የያዕቆብ ዘንጽቢን ስራዎች ሁሉ ሳይቀሩ የተተረጎሙበት ወቅት ነው። በጣም ያበበ። ከዛ በላይ ደግሞ ኢትዮጵያዊው ቅዱስ ያሬድ የኢትዮጵያን ዜማ መሰረተ ዜማ፣ ዜማውም የዜማውም ጽሁፍ፣ ስነ ጽሁፉ እና አደራረሱ ሁሉ የተሰራበት በጣም እጅግ ያበበ የኢትዮጵያ የክርስትና ስልጣኔ የነበረበት ወቅት ነው። ይሄ ትልቅ አደጋ የደረሰበት። መሬት ላይ ያሉት የህንፃ ቤተ ክርስቲያኖቹ፣ ታላላቆቹ ገዳማት፣ በጣም ብዙዎቹ ነገሮች ቢጠፉም ትውፊቱ ስላልጠፋ ክርስትናዋ ተሻግራለች። እናም እንደገና መተርጎም ያለባቸው እንደገና ተተረጎሙ። ዘመኑ ቢቀየርም፣ ምክንያቱም አረቦች በጣም ክርስትናውን ዓለም ስለተቆጣጠሩት ከግሪክ የተተረጎሙት በኋላ ከአረበኛ መተርጎም ጀመሩ። መጀመሪያ ከ original ግሪኩ የተተረጎሙት ከአረበኛ መተርጎም የጀመሩ፣ የግሪኩም ተጠብቋል፣ የአረብኛውንም ሁለተኛ ጊዜ ደግሞ ማግኘት እና ያ ዘመን በስነ ጥበቡም በስነ ጽሁፍም በስብከተ ወንጌሉም በመንፈሳዊነቱም ትልቅ ደረጃ የተደረሰበት ዘመን ነበር፣ ዘመነ አክሱም።
የኢትዮጵያ መንግስት በተለያየ ጊዜ ጥቃት ሲደርስበት ከወደመ ከጠፋ በኋላ አንሰራርቶ የሚነሳው ምን ስለሆነ ነው? ጠንካራ ስርዓተ መንግስት ስላለው ነው። በተደጋጋሚ ጊዜ ደርሶበታል። በዚህ ወዲያውኑ ተነስቶ ግን ከሙሉ መረጋጋት ጋር ነው እድገቱን የሚያስቀጥለው። ለምንድን ነው? ያ ጠንካራ ስርዓት ስላለ ነው።
ይሄ የክርስትናውን ብቻ ሳይሆን የሀገሪቱንም ስልጣኔ፣ የሀገሪቱንም ቅርጽና የሀገሪቱንም ልማት ሙሉ ለሙሉ ያጠፋ ውድመት ነበር። እንግዲህ ለማግኘት እስከምንቸገር ድረስ ማለት ነው። አሁን በጣም ጥቂት ነገሮች አክሱም፣ አክሱም ዙሪያ እና እንደው ራቅ ራቅ ያሉ ከአክሱም ወጣ ወጣ ያሉ ቦታዎች ላይ ነው የምናገኘው። እንግዲህ ያን ያህል ከሮማ ከፋርስ ስልጣኔዎች አቻ አንዳንዴም የበለጠ በስልጣኔ የምትታይ ሀገር ከፍተኛ ውድመት የደረሰባት ያን ጊዜ ነው።
አክሱም በዓለም ከነበሩት ሶስት ሀያላን መንግስታት አንዷ ነበረች። እንኳን ከሀያላን መንግስታት ከተራዎቹ መንግስታትም ውጭ ሆነች።
ስለዚህ ቤተክርስቲያኗን ብቻ አይደለም ሀገሪቱም ላይ የመጣ ነበር። የቤተክርስቲያኒቱንም ቅርስ ብቻ አይደለም የሀገሪቱንም ልማትና የሀገሪቱንም ስልጣኔ ያወደመ ጥፋት ነበር በና በቤተ ክርስቲያኗ በካህናቶቹ፣ በምእመናን፣ በአገልጋዮች ላይ ሁሉ የደረሰ እጅግ በጣም ከፍተኛ የሰማዕትነት ጊዜ ነበር። እንግዲህ ትልቅ የሚያደርገው ዘመኑ መርዘሙም ለነበረው የመከራ ጊዜ ትልቅ አስተዋጽኦ አድርጓል።
842 ዓመተ ምህረት ነው እንግዲህ ዮዲት አክሱምን ያቃጠለችው። መጥተው እዚህ ዝዋይ ነው ታቦተ ጽዮን ይዘው የመጡት። ንጉሱ አልመጡም፣ እዚህ ካህናቱ ናቸው። ንጉሱ እዛው ደቡብ አካባቢ ነው። ከዛ ወደ እንደገና ወደ ደቡብ ወሎ፣ ከዛ ወደ ሰሜን ሸዋ መንዝ አካባቢ መጥተው መኖር ጀመሩ። ዮዲት እንግዲህ ንጉሱን አንበሳው ድምን ለመያዝና ሙሉ በሙሉ ስልጣኑን ለመረከብ እሷ ብቻ የኢትዮጵያ ንግስት ለመሆን ከፍተኛ ጥረት አድርጋ ነበር። ሰራዊት አዝምታ እዚህ ሰሜን ሸዋም ድረስ መጥታ ነበር። ነገር ግን ህዝቡ ልዑላኑን ንጉሱን አሳልፈን አንሰጥም ብለው ጠንክረው ስለተዋጓት ተመልሳ ወደ ነበረችበት ልትሄድ ትችላለች። ከዚያ 40 ዓመት ገዝታ ነው የሞተችው።
ዮዲት ገና ወደ መንበረ ዙፋኑ ስትንደረደር በመንገዱ ያገኘቻቸውን አብያተ ክርስቲያናት ሁሉ ስታቃጥል፣ ስትመዘብር፣ ሕዝበ ክርስቲያኑንም በጅምላ ስትፈጅ የሥልጣን ዘመን ጉዞዋን አገባደደች። የጥፋት ነጋሪት እየጎሰመች ከአክሱም ጫፍ እስከ መሃል ሸዋ ባዘነች። ለሕዝበ ክርስቲያኑም ለራሷም ረፍትን ሳትሰጥ 40 ዓመታትን ቤተ ክርስቲያን አጠፋች። በመጨረሻም አብርሃ ወአጽብሃ ጉልቢሻ በተባለ ቦታ አሰርተውት የነበረ ቤተ ክርስቲያን አውድማ ስትመለስ እሷ ራሷ ጠፋች።
አክሱም አካባቢ ነው ዙሪያውን ያለው። ይሄ ቤጃዎች አምፀው ነበር፣ መልሰው እንዳያምፁ አደረገች አላደረገችም። ከእጇ ከቁጥጥር ውጭ ናቸው የኖሩት። ሌላም ይሄ ዛሬ በጌምድር ይባል የነበረው ኋላ ላይ አሁን ዛሬ ጎንደር የተባለው እሱም አካባቢ እንደዚሁ የተወሰነውን አካባቢ ነው የያዘችው። ክርስቲያኖቹ ያሉበት አካባቢ አልያዘችም። አይሁዶቹ ያሉበት አካባቢ ነው፣ የፈላሻዎቹ ወይም ደግሞ ቤተ እስራኤል የሚባሉት አካባቢ ያሉበትን ነው። ሌላው ወደዚህ ወደ ወሎ ሰሜን ወሎ አካባቢ መጥታለች፣ ግን ተመልሳ ሄዳለች። Specific የሆነ እንደው ሙሉ በሙሉ በካርታ የሚሰመር እሷ በቋሚነት የያዘችው አካባቢ ለታሪክ የለም።
አሁን ዮዲት በ40 ዓመት ከፈጸመችው ጥፋት አንጻር ሲታይ እጅጉን የከፋ ነው የሚባለው የ15 ዓመታት የጥፋት ዘመቻ ሊሆን ጊዜው ደርሷል። ግራኝ አህመድ ተነስቷል። ሰይፉንም በሕዝበ ክርስቲያኑ ላይ አንስቷል።
የንጉሱ የኢሚር ማህፉዝ አማች ናቸው። የንጉሱ ልጅ ባቲ ድል ወንበራን አግብተው በዛ በአካባቢው በሶማሌ ራሳቸው ጎሳ በሆኑት በሶማሌዎች ላይ እንደዚህ ተቃውሞ ገጥሟቸው ነበር። መሐመድ አቡበክር የሚባለውን እሳቸው አሸንፈው ነው ስልጣኑን የያዙት። በስልጣን እንግዲህ ጉዟቸው ኤሚር ማህፉዝ የባቲ ድል ወንበራ አባት ሲሞቱ እሳቸው ስልጣኑን ያዙ። የኢሚሩ ኤሚር ማለት ያው ንጉስ ነው። የንጉሱን ስልጣን ወርሰው እሳቸው ንጉስ ሆኑ። ማዕረጋቸው ግን ኢማም የሚለውን ማዕረግ ነው የመረጡት እሳቸው። ከዛ በአካባቢ ይጋጩ የነበሩ እርስ በርስ ይጋጩ የነበሩት እነሱን አስማምተው ነው እንግዲህ የክርስቲያኑን የደጋውን አካባቢ ለመቆጣጠር የተነሱት።
15 ዓመት የቆየ ወረራና ጭፍጨፋ ነው። ይሄም እንግዲህ ከዮዲት የሚለየው ዘመኑ ማነሱ ብቻ ነው።
ጠንካራ ስለላ ያካሂዱ ነበር። ቋንቋ ያጠኑ ነበር። እሳቸው የሶማሌ ብሔረሰብ ተናጋሪ ናቸው። ግን ያሰማሯቸው ሰላዮች ቤት እንዲዋላችሁ እያሉ የወንዝኛውን አማርኛ ሁሉ እንዲናገሩ አድርገዋቸዋል። የእናንተ ደጋፊዎችን እያሉ ነው ከመሀላቸው ገብተው ከገቡ በኋላ እንደገና ሁለት የእሳቸው በሳል አመራር ነው ብያለሁ። ሁለተኛ አስተዋጽኦ ያደረገው ከቱርክ የመጣው ዘመናዊ የጦር መሳሪያ ነው። ነገስታቱ እነ ልብነ ድንግል፣ እነ ዘርዓ ያዕቆብም ጭምር፣ እነ ገላውዲዮስ በጦርና በጎራዴ ብቻ ሲዋጉ እነሱ ግን በመድፍና በጠመንጃ ነው የተዋጉት። ይሄ የመሳሪያ የበላይነትም በጊዜው መሳሪያ ድምፅ ሰምቶ ለማያውቀው ሰው መብረቅ ነው የሚታዝለት ኢማም አህመድ ይባላል። አንደኛ መድፉን ሲሰሙ ከመብረቅ ከነጎድጓድ ጋር ድምፁ ተቀራረበ። ሁለተኛ ሲያርፍ መድፉ የቆምበትን መሬት ሁሉ ይቦዳድሰዋል። መብረቅ ሲወድቅ እንደዛ ነው። በዛ ዘመን ላልሰለጠነው፣ ጥይት አይቶ ለማያውቀው፣ በሩቅ ርቀት የሚጥል መሳሪያ አይቶ ለማያውቀው ሕዝብ ይሄ አስፈሪ ነገር፣ አስደንጋጭ ነገር ነበረ። መብረቅማ እንዴት እንችላለን የሚል በሰራዊቱ ዘንድ ፍርሃት ለቀቀበት። በዚህ የመሳሪያውም ተጽዕኖ አለ። ከዛ በፊት ጦርነት የሚካሄደው ጀግናውና ጀግናው ፊት ለፊት ቀርበው በጦርና ጎራዴ፣ ጎራዴ ከጎራዴ ጋር የተፋጨ ነው ጦርነት የሚካሄደው። በዚህ በክርስቲያኑ ንጉሥ ሰራዊት ዘንድ ደግሞ የጀግንነት የድፍረት የበላይነት አለ። ዘሎ ማገድ እሳት ውስጥ በቃ የመግባት። ግን በዛ በኩል ደግሞ የታክቲክ የበላይነት አለ፣ የመሳሪያ የበላይነት አለ፣ የስለላ መዋቅርም የመዘርጋት የበላይነት አለ። ስለዚህ ታክቲክ ነው። ስለዚህ ከዛ አንጻር ይሄ ነው የረዳቸው።
በትይዩ ስናየው አሁንም ልክ እንደ ዮዲት ጉዲት ክርስቲያን ቤተክርስቲያኒቱ ላይና ክርስቲያኑ ላይ ብቻ ሳይሆን ያ ጥፋት መላ ሀገሪቱ ላይ የደረሰ ጥፋት ነው።
ቀላል ነገር ነው ማቃጠል እኮ። ሕፃን ልጅም ያቃጥለዋል። እሳት ሰጠው ክብሪት ጭሮ ያቃጥለዋል። የጀግነትም ጥበብም እውቀትም አይደለም። ያንን መጠበቁ ግን ጥበብ ነው፣ እውቀት ነው፣ ብስለት ነው። ይሄ ብስለት ኢትዮጵያ ውስጥ ምናልባት አልነበረም። በሌሎች ጋር የነበረው የሙስሊማኖች እንዳደረጉት እኛ ጋር አልነበረም። እኛ ጋር ይሄን በመደረጉ ደግሞ እስካሁን ድረስ ዓለም ያልደረሰባቸው እውቀቶች ሁሉ ቀልጠው ቀርተዋል ማለት ነው። አሁን ለምሳሌ ዛሬ ሳይንስ ቴክኖሎጂ ባለው ከየሀገሩ የሰበሰቡትን እውቀት ነው። አውሮፓና አሜሪካኖች ከየሀገሩ የሰበሰቡትን እውቀት ነው የዓለም እውቀት አድርገው ለእኛ ከኛ ወስደው ለእኛ እያፈሱልን ያሉት። ስለዚህ ይህንን በማድረጋቸው እሳቸው ከፍተኛ ጉዳት ደርሷል በኢትዮጵያ ላይ። አገሪቱ 10,000 ዓመት ብትጓዝ የማታገኛቸውን ቅርሶች ነው ያጣቸው። የኢማም አህመድ ታሪክ ጸሐፊ አሉ፣ ዜና መዋዕል ጸሐፊያቸው ሻህባልዲን። ሻህባልዲን ራሱ በመላው ዓለም ታይተው የማይታወቁ የህንፃ ጥበቦች ነበሩ ይላል። ኢማም አህመድ ራሱ መካነ ስላሴን ሳዩ ከቁመቱ፣ ከርዝመቱ፣ ከግዝፈቱ፣ ከቅርጹ አሁን በድንጋዩ ላይ የነበሩ የሀረግ ስዕሎች ሁሉ ኢማም አህመድም ያንን ሲያዩ በጣም ገርሟቸው ነበር። ግን ምን ሆነ? አላቃጠሉት። ዛሬ ቢኖር ኖሮ የሀገሪቱ ትልቅ መገለጫ፣ ትልቅ የገቢ ምንጭ፣ ትልቅ ብሔራዊ ኩራት ይሆን ነበር። ቅርሶች የገቢ ምንጭ ብቻ አይደሉም፣ ብሔራዊ ኩራት ናቸው፣ የማንነት መገለጫዎችም ናቸው። ከዚህ አንጻር ያን ሁሉ ነው ያጣነው ማለት ነው።
እና አፄ ልብነ ድንግል እና አፄ ናኦድ ለ24 ዘመን ያነጹ ቤተ ክርስቲያን ነው። እንዲህ ወደ ሰማይ በሚታይበት ሰዓት የቤተ ክርስቲያኑ እንዳለ ከወርቅ ውጭ ሌላ የሚታይ ነገር የለውም ነበረ። እዛ ቦታ ላይም በግራይ ጊዜ ወደ 14 ማነው 400 ሊቃውንት እዛ ቦታ ላይ እንደተሰየፉ ነው የሚናገረው። የእሳቸው የአባ ጊዮርጊስ ሶስተኛ መምህር የሆነ ማህተሙን ቤተልሔም ይዞት ነው እዛ የተገኘ ይባላል።
አፄ ልብነ ድንግል ቤተ ክርስቲያኖቻቸውና ቤተ መቅደሶቻቸው፣ ቤተ መንግስቶቻቸው ሲቃጠሉ በሩቅ ርቀት እያዩ ያለቅሱ ነበር ይላል። እንደው እንዲህ ይህንን ከማይ እኔ ብሞት እኔ ለምን አትወስደኝም ሁሉ ብለው ምርር ብለው ያለቅሱ ነበር ይላል። እንግዲህ ነገስታቱ ፈሪሃ እግዚአብሔርም ስላላቸው ነው ይህንን የሚሉ ነበሩ። እያፈገፈጉ እያፈገፈጉ እዛ ደብረ ዳሞ እስከሚደርሱ ድረስ የኢማም አህመድ ሰራዊት የተከታተለ ሰራዊቱ ያገኘውን በሙሉ ቤተክርስቲያን እያቃጠለ መጽሐፍት እያወደመ። በዚህ አጋጣሚ እንደው መግለጽ የሚያስፈልገው ኢማም አህመድ ሁሉን ነገር ከእስልምና ጋር ስለሚያያይዙት በጊዜው የነበሩትን የተለያየ የእውቀት ጥበብ የነበራቸውን መጽሐፍት፣ የተለያየ ዘርፈ ብዙ እውቀት የነበራቸውን መጽሐፍት አውድመዋል፣ አቃጥለዋል። ከሃይማኖት ጋር ስላያያዙት ብቻ ነው እንጂ የሕግ መጽሐፍት ነበሩ፣ የአስተዳደር መጽሐፍት ነበሩ፣ የሕክምና መጽሐፍት ነበሩ፣ የስነ ልቦና መጽሐፍት ነበሩ፣ የታሪክ መጽሐፍት ነበሩ፣ የምህንድስና መጽሐፍት ሁሉ ነበሩ። ጄምስ ብሩስ ኢትዮጵያ ውስጥ በመጡበት ጊዜ ኢትዮጵያውያን ድንጋይ የማቅለጥ ቴክኖሎጂ ነበራቸው ነው የሚለው። አሁን በዘመናዊ ቴክኖሎጂ cast iron ማቅለጥ ብቻ ነው ያለው፣ ድንጋይ ማቅለጥ ቴክኖሎጂ የለም። ድንጋይን ቅርጽ የማውጣት የማስያዝ የአክሱም ሐውልቶችንም ስታዩ የዛ ውጤት ይመስላሉ። ያ ሁሉ ቴክኖሎጂ ጠፋ፣ ቀልጦ ቀረ። ሌላው እንደ አሁን ከሌሎች አንጻር ስናነጻጽረው ቱርኮች ቁስጥንጥንያን በተቆጣጠሩ ጊዜ ሀጊያ ሶፊያን አላቃጠሏትም፣ አላወደሟትም። ይኸው ዛሬ እነሱ ይጠቀሙበታል። ግብጾች I mean ሙስሊም አረቦች ግብፅን በተቆጣጠሩ ጊዜ የግብፅን ታሪካዊ ቅርሶች አላወደሙም፣ አላቃጠሉም። ይኸው ዛሬ ይጠቀሙበታል። ኢትዮጵያ ውስጥ የተቃጠሉት ቅርሶች በመቃጠላቸው ሁሉም ነው የተጎዳው፣ የተጠቀመ የለም።
አንዳንዶቹ የታሪክ ጸሐፊዎች በዚህ ዘመን ያ ጥፋት ባይኖር ኖሮ ቤተክርስቲያኒቱ በዚህ ዘመን ምን ያህል የቅርስ ባለቤት፣ ምን ያህል የሀብት ባለቤት በሆነች ብለው ይናገራሉ።
ከመሃል ሸዋ ቤተ መንግሥታቸው የተፈናቀሉት አጤ ልብነ ድንግል እስከ ሰሜን ተንከራተው በ45 ዓመት ዕድሜያቸው በነገሱም በ33ኛው ዓመት በ1533 ዓመተ ምህረት ደብረ ዳሞ ሳሉ በሕመም ምክንያት ሕይወታቸው አለፈ። ምንም እንኳን እሳቸው ቢሞቱም ግራኝ አህመድ ጦርነቱን አላቆመም ነበር። እንዲያውም በሟቹ ንጉሥ እግር ተተክተው ደብረ ዳሞ ላይ ከነገሱ አጤ ገላውዲዮስ ጋር በተጠናከረ መልኩ ውጊያውን ቀጠለ።
የቤተ መንግስት እና የቤተ ክህነት ኃላፊዎች ተሰባስበው ነው እንግዲህ ንጉሱ እንዳረፉ ማን ይንገስ የሚለው። በጊዜው እቴጌ ሰብለ ወንጌል የአፄ ልብነ ድንግል ባለቤት በሳቸው አጋዥነት ነው ልብነ ገላውዲዮስ አገሪቱ እንዲመሩ በንግስና የተመረጡት። ከዛ ከንጉሱ ልጆች ማለት ነው። ፊቅጦር የሚባለው ነበረ። እሱ በዳዋሮ ሲዋጋ ሙቷል። ሚናስ የሚባለው ደግሞ እንደዚሁ ተማርኮ የየመኑ ዛቢድ ፓሻ ባሪያ አድርጎ ወስዶታል። ኋላ ላይ ተመልሶ የኢማም አህመድ ልጅ ተማርኮ ስለነበረ በዚያ ምርኮኛ ልውውጥ ሲደረግ ነው ሚናስ ተመልሶ ኋላ ላይ ወንድሙን ገላውዲዮስን ስልጣን ወርሶ ሊነግስ የቻለው። እና ያዕቆብ ደግሞ እዚሁ ሰሜን ሸዋ ውስጥ ነበረ። ስለዚህ በአጠገቡ የነበረው ወንድ ልጅ ገላውዲዮስ ስለነበረ ገላውዲዮስ ስልጣኑን ሊረከብ ችሏል። ኢማም አህመድ በነገራችን ላይ የኢትዮጵያውያን ሙስሊሞችን ሰራዊት ብቻ አይደለም አሰልፈው ሲዋጉ የነበረው፣ የየመን አረቦችን፣ ቱርኮችን አሰልፈው ነው። በዚህ በሽምብራ ኮሬ ጦርነት 900 ቱርኮችና አረቦች መጥተውላቸዋል። ኋላ ላይ ደግሞ ፖርቹጋሎች መጡ ሲባል 2000 የመኖችና ቱርኮች፣ የመን አረቦችና ቱርኮች መጥተዋል። 2000። አሁንም ከዛ ከ400ዎቹ ጋር ሲነጻጸር በጣም ከፍተኛ 5 እጥፍ ማለት ነው። ጠመንጃና ጠመንጃ የያዘ ኃይል 5 እጥፍ ልዩነት ያለው፣ 12 ዓመት ሙሉ ደግሞ በጠመንጃና በጎራዴ ውጊያው የተካሄደው። ስለዚህ imbalance የሆነ ወይም ደግሞ የማይመጣጠን የኃይል አሰላለፍ ነበር የነበረው። እንደው ተስፋ አለመቁረጣቸው፣ አሁንም ጠንክሮ የመዋጋታቸው፣ እያፈገፈጉም ቢሆን መክተው የመያዛቸው፣ እንደገና ለእግዚአብሔር ፈቃዱ ሆኖ ነው እንጂ አገሪቱ እኮ 90% ህዝብ ሙስሊም አድርጎት ነበር ነው የሚሉት ይልማ ደረሳ የጻፉት የኢትዮጵያ ታሪክ በ16ኛ ክፍለ ዘመን የሚለው መጽሐፍ ላይ። ሼህ አባልዲንም እንደዚሁ ይገልጹታል። ኢማም አህመድ ደጋግሞ እንደሚገልጹት ምንድን ነው፣ የመላዋ ሀበሻ ገዢ እሆናለሁ፣ ሀበሻን በሙሉ አሰልማታለሁ። ይሄ በእነሱ የእግዜር ቅጠል ይሉታል። ይሄ ጫትን በመላው ሀገሪቱ እንትና እተክለዋለሁ፣ አሰራጨዋለሁ ነው የሚለው። እና ንጉሱን ገሎ የንጉሱን ስልጣን ይዞ ሀገሪቱን መቆጣጠር እንደነበር ዓላማው ከተለያዩ ገለጻዎቹ መረዳት ይቻላል። በዚህ
ክርስቲያኖች ብቻ በሚኖሩበት ቦታ ሀብታቸው፣ ንብረታቸው፣ ህይወታቸው ጠፍቷል። ሙሉ ለሙሉ ማለት ነው። ይሄ በደንብ አድርገው የጻፉት ነው። ክርስቲያኖች ሆኖ ብቻ ሆኖ ደግሞ መኖር ደግሞ ወንጀል አይደለም።
ውጊያው አላበቃም፣ ቀጥሏል። ምክንያቱም ገላውዲዮስ የተበታተኑትን ግዛቶች እንደገና መልሶ የማሰባሰብ ስራውን ቀጥሎ ስለነበር ውጊያው ቀጥሏል፣ አላቆምም። ገላውዲዮስና ሰብለ ወንጌል እንደገና ሰራዊቱን እንደገና አደራጁት፣ reorganize አደረጉት። ጠንክሮ እንዲዋጋ የገላውዲዮስ አመራር ወሳኝ ነበረ። ምክንያቱም ኢማም አህመድ ያን መሳሪያ ቢያገኙም የአመራር ብስለት ከሌለበት ያ መሳሪያ ለጠላትም ሊሆን ይችላል። አሁን ከልብነ ድንግል በተሻለ ሁኔታ ገላውዲዮስ ላይ ጠንካራ የአመራር ብስለት እንዳለ ይታያል። ምክንያቱም ያ 400 እና 2000 አይመጣጠንም። ከዚያ በፊት የመጣው 2900 ማለት ነው።
ወደ 3000 ማለት ነው። አይመጣጠንም። ያንን የማይመጣጠን ኃይል ትንሽ ኃይል ይዞ ግዙፉን ኃይል ማሸነፍ መቻል የአመራር ብስለት ነው። ኢማም አህመድ ከልብነ ድንግል የተሻለ የአመራር ብስለት እንደነበራቸው ሁሉ ገላውዲዮስ ደግሞ ከልብነ ድንግል ከአባቱ የተሻለ አመራር እንደነበራቸው ያሳያል። በሳቸው በንጉሱ ብቻ ሳይሆን በሰራዊቱም በሕዝቡም ዘንድ እንደገና የመነሳሳት፣ ያ የቱርኮች ጠመንጃ ሲመጣ መብረቅ አለመሆኑ ታወቀ። እንደገና ይሄ misunderstanding ወይም ደግሞ የተሳሳተ መረዳት ነበራቸው። ያን የተሳሳተ ግንዛቤያቸውን በትክክለኛ ግንዛቤ አስተካክለው አሃ ተዋግቶ ማሸነፍ ይቻላል፣ መብረቅ አይደለም የሚለው ግንዛቤ በድፍረት እንዲዋጉ አደረጋቸው። እንደገና ይሄ ለንጉሱም ያው እንደገና ጥንካሬ ጨመረላቸው። ንጉሱ እንግዲህ በተለይ የሰሜን ሸዋ የሚባለው አካባቢ በጣም ከፍተኛ የሆነ የኢማም አህመድን ተቋቋመው እዛ አካባቢ ያሉ ነበር። ኢማም አህመድ ራቅ ሲል መልሶ እያመፀ የኢማም አህመድን ሰራዊት ጥቃት እያደረሰ የነበረው። ከዛ በጎጃምም በጎንደርም እየተዘዋወሩ ነበረ ንጉሱ፣ ንጉስ ገላውዲዮስ እየተዘዋወሩ ነበር። እቴጌ ሰብለ ወንጌል ደግሞ እነዛን ከአውሮፓ ከቱርክ የመጡ ከፖርቱጋል የመጡ ወታደሮችን ተቀብለው ነው። እንደውም ኢማም አህመድ አማካሪዎቹ መጀመሪያ የትኛውን እንምታ፣ ንጉሱን ወይስ ንግስቲቱን ሲሉ፣ አይ መጀመሪያ ንግስቲቱን ነው አሉ። ንግስቱ ለምንድን ነው? አንደኛ በአመራር የበለጠ በሳል ናቸው፣ well experienced ናቸው። ሁለተኛ ንግስቲቱን ከያዝን ንጉሱ በእጃችን ይገባል። ይኸው እናትህ አንገትህን እንቀላታለን ሲሉት አለ አይደል? የግድ ሳይዋጋ ልንማርከው ወይም ደግሞ እጃችን ውስጥ ሊገባ ይችላል። ስለዚህ ንግስቲቱን መያዙ ይሻላል፣ በአመራር እሷ የበለጠ ይሻላል ብሎ ንጉሱ ገላውዲዮስ የተዘዋወሩ በጎጃም በጎንደርም የተዋጉ ነበር። ይሄ ከሸዋው ጋር ከሰሜን ሸዋ ጋር የሚዋጋውን ኃይል ለማገናኘትም ሁሉ ጥረት ይደረግ ነበር። ዙሪያውን ከቦ አንድ ላይ አድርጎ ጦርነቱን ለማካሄድና ለመምታት ማለት ነው። ኢማም አህመድ የመረጃ ሰው ናቸው። የጥሩ አመራር ባለቤትም ናቸው። ፖርቹጋሎች እንደመጡ መረጃው ደረሳቸው። ገና ከመርከብ ሲወርዱ ሳይደራጁ ሳያስቡት ድንገት ደርሰን አደጋ ጥለንባቸው ከጥቅም ውጭ ማድረግ አለብን የሚል አመራር ነበራቸው። ይህንንም ለማሳካት ነው እንግዲህ እዛ ትግራይ አካባቢ አጋሜ አካባቢ ሄደው ገጠሟቸው። ከዛ በኋላ እንደገና እያፈገፈጉ እየመጡ አሸንጌ ላይ፣ አሸንጌ ኮረም አካባቢ ነው። እዛ አካባቢ ኢማሙ ከፈረስ ፈረሳቸውም ተመታ፣ እሳቸውም እግራቸውን ቆሰሉ፣ ወደቁና እንደገና ወደ ዞብል የሚባል አካባቢ ቁስላቸው እስከሚያገግም ድረስ እዛ ነው የቆዩት። ክርስቶፈር ዳጋማ የፖርቱጋል ጦር መሪ ነው። የቫስኮ ደጋማ ወንድም ነው። ቫስኮ ደጋማ በዚህ በደቡብ አፍሪካ ዙሮ ወደ ህንድ ድረስ ያለውን መንገድ ያገኘ አሳሽ ነው እና ክርስቶፈር ደጋማ የዛ የፖርቱጋልን ወታደሮች እየመራ እንዲመጣ የተደረገ ጦር አዛዥ ነው። ክርስቶፈር ደጋማ እዚህ አሸንጌ አካባቢ ነው በጦርነት ጉዳት የደረሰበት። ከዛ ከጦር ሜዳ አግልለው ቁስሉ እስከሚድን ድረስ እንዲያገግም እያደረጉት ሕክምናም ክትትል እየተደረገለት እገዛ እየተደረገለት እያለ ነው። አሁንም ከድተው በሄዱ ሰዎች ነው ለኢማም አህመድ ሰራዊት ይሄው እዚህ ጋር አለላችሁ ብሎ የጠቆማቸው። እንግዲህ አንዳንዱ ሰው የኃይል ሚዛኑ ወዳመዘነበት ይከዳል። አንዳንዱ ሰው ደግሞ እውነቱ እውነት፣ ሐሰቱ ሐሰት፣ ተንኮሉ ተንኮል፣ ክፋቱ ክፋት፣ ልማቱ ልማት መሆኑን ካወቀ በዛ በአቋም የሚጸና ሰው አለ። በአቋማቸው ደግሞ ወዲያ ወዲህ የሚሉ አሉ። እነኛ ሰዎች ናቸው ሄደው የጠቆሙት። ከዛ ኢማም አህመድ ፊት እንዲቀርብ አደረጉት። እስልምናን ከተቀበልክ ልምርህ እችላለሁ አሉ። አላደርገውም አለ። ቆፍጠን ብሎ በወታደር ፊቱ ጭራሽ ሳይለማመጥ አላደርገውም አለ። ከዛ በየመንደሩ እያዞረ ደበደበው ይላል። ጺሙን ሁሉ ነጨው። ከዛ በኋላ በዛ ተደብድቦ ተሰቃይቶ ነው መጨረሻ በጦር ተወግቶ በጎራዴም ተቀንጥሶ የሞተው። ይህን የመሰለ ፍጻሜ ነው የክርስቶፈር ደጋማ።
ንጉሥ በሰራዊቱ ብዛት እንደማይድን የተነገረው ሆነ። እግዚአብሔር አምላክ የክርስቲያኖችን መከራ ተመለከተ፣ ኃይልንም ሰጣቸው። ግራኝ አህመድ ዘንተራ ተገደለ። ወጣቱ ንጉሥ አጤ ገላውዲዮስም በአንድ በኩል የተቃጠሉትን ቤተ ክርስቲያናት እንዲታደሱ ሲያደርጉ፣ አዳዲስም ለማሰራት ቻሉ። ይህን ሲያደርጉ ውጊያው ሙሉ በሙሉ አልተጠናቀቀም ነበር።
እንግዲህ የካቲት 21 1535 ዓመተ ምህረት ረፋዱ ላይ ነው። እዛ ዘንተራ ወይና ደጋ የሚባለው አካባቢ ኢማም አህመድ በጥይት ተመተው ሞቱ። ከዛ የጦርነቱ ፍጻሜ ሆነ። ባቲ ድል ወንበራ የቀረውን ሰራዊት ይዛ ወደ ታች ወደ ነበረበት ወደ ቆላው ወደ ዛሬ ሶማሌ ክልል ወይም ደግሞ ኦጋዴን የሚባለው ወደዛ ይዛ መጣች። ሀረር አካባቢ ያው እሷን ኋላ ላይ ያገባው ኤሚር ኑር ሙጃሂድ የዛሬውን ሀረር ግንብ የሚባለውን ገንብቶ እዛ ኑሯን ማዕከላቸውን እዛ አድርገዋል ማለት ነው። የሀረሪ ስርወ መንግስት እስከሚተካው ድረስ 1577 እስከሚተካው ድረስ ኤሚር ኑር ሙጃሂድ ነው ኢማም አህመድን ስልጣን የወረሰው። የኢማም አህመድን ስልጣን ብቻ ሳይሆን ሚስትም የወረሰው ኤሚር ኑር ሙጃሂድ ውጊያውን ቀጠሉ። ከዛ በዚህ በኩል ገላውዲዮስ እንግዲህ አዋሽ አካባቢ ነው ተገናኙ። እዛ ገላውዲዮስ ሁለት አይነት ምርጫ ቀረቡላቸው። በተለይ ደግሞ ባህታውያን ናቸው። በዚህ ውጊያ ከገቡ ይሞታሉ፣ ግን መንግስተ ሰማያትን ያገኛሉ። ከዚህ ውጊያ ቢወጡ ግን ድል ያደርጋሉ ብለው እንትን አሏቸው። አይ መንግስተ ሰማያት ከሚቀርብኝ በሞት ይሻለኛል ብለው እባክዎት ይህም በዓሉን ይዋሉ፣ ሰራዊትም ይምጣ። ሰራዊት አልመጣም። ጥቂት ሰራዊት ነው ይዘው እሳቸው ውጊያውን የገጠሙት። በዓሉን ትንሣኤን ውለን ጦርነቱን እናካሄድ አሏቸው። ዓርብ ዕለት ነው ውጊያው የተካሄደው፣ የስቅለት ዕለት። የትንሣኤ ዕለትማ ከጌታዬ ጋር በሰማይ እከብራለሁ አብሬ። አሁን ግን ጌታዬ በሞተበት ቀን ለመሞት ቆርጬ ነው የተነሳሁት አሉ። እዛ ውጊያ ውስጥ ገብተው ሲዋጉ ተመተው ወደቁ። እዛ ተገደሉ። ያው አንገታቸውን ቆርጠው ወስደው ሀረር ከተማ ላይ ሰቀሉት። ኋላ ላይ እዛ ረሃብና በሽታ ሲነሳ የእስልምና የሃይማኖት አባቶች አይ የዚህን ሰው የዚህን ንጹህ ሰው ጭንቅላት እዚህ አድርጋቸው ነው የሁሉ መቅሰፍት የመጣብን፣ ወስዳችሁ ስጡ ለዘመዶቹ። አሁን እንደገና መልሰው በክብር አመጡት። ከዛ ከሙስሊም ስልጣኖች ተቀብለው እንደገና በክብር አስከሬኑ ያረፈበት ቦታ ላይ ወስደው አስቀመጡት ማለት ነው። መርጦ ለማርያም፣ ደብረ እግዚአብሔር ወይም ደግሞ ሐይቅ እስጢፋኖስ የሚባለው ነው። ወልደ ነጎድጓድ፣ ደብረ ከርቤ፣ ግሸን ማርያም የሚባለው፣ አባ ጊዮርጊስ ዘጋስጫ፣ መካነ ስላሴ፣ ደብረ ኪሩቤል፣ ደብረ ጽርሐ አርያም፣ እነዚህ ዋሻ ሚካኤል፣ እነዚህ ሁሉ ናቸው። እነዚህን ሁሉ መልሰው በነበሩበት ሁኔታ እንዲታነጹ አጼ ገላውዴዎስ ዝርዝር አውጥተው ለየክፍለ ሀገር ገዢዎች ደብዳቤውን በተኑ። እሳቸው እየዞሩ አንዳንዶቹን ለምሳሌ አንዳንዶቹን አብያተ ክርስቲያናት ራሳቸው አሳንጸዋል። ይሄ የገላውዴዎስ ወድሞ የነበረውን ስልጣኔ፣ ወድሞ የነበረውን የስልጣኔ ግኝት፣ የስልጣኔ achievement እንደገና መልሶ በነበረበት ሁኔታ እንዲኖር ያደረገ የገላውዴዎስ ትልቅ ስኬት ነው።
በ16ኛው መቶ ክፍለ ዘመን የተከሰተው ይህ ጥፋት ግራኝ አህመድና ተከታዮቹ በጅሃድ ሀገሪቷም ጭምር ዳግመኛ ልትተካቸው ያልቻለቻቸውና ወደፊትም ልትተካቸው የማትችላቸውን ውድ ቅርሶቿ ቀምቷል።